ምንድነው ይሄ ሰባተኛው መንገድ? የተለያዩ ስራዎችን መልካም ስራዎችን ሲሰራ ቅድሚያ የሚሰጠው ይበልጥ አጅር የማያስገኝነት እንዲሆን ይጎተጉተዋል። ለምሳሌ መልካም ስራዎች ብዙ ናቸው፣ ከግዴታዎቹ በወጣ መልኩ ማለት ነው። ግዴታ ካልሆኑት ስራዎች መካከል የተለያዩ አይነቶችን መጥቀስ ይቻላል። የተወሰኑት አጅራቸው ይበዛል። ለምሳሌ በአንተ በራስህ ላይ የተገደበ መልካም ስራና ጥቅሙ በአንተ ላይ ብቻ የተገደበ ሳይሆን ወደ ሌሎች የሚተላለፍ መልካም ስራ አጅሩ እኩል ይሆናል? አይሆንም። ምን ይለዋል? ስራ አንተ ዋናው አሁን ሰላት መስገድህ ነው ይለዋል። ግልጽ አይደለም? ፈርድ አይደለም እላችሁ ሱና ሰላት ማለት ነው። ሱና ሰላት ይሰግድና በዛ ሰዓት ምናልባት የሚሰራ መጥፎ ስራ ካለ ያንን መከልከል ወይም ያልተሰራ ግዴታ መልካም ስራ ካለ ያንን እንዲሰሩ ማዘዝ ሲገባው ያንን ይተውና ወደዚህ አእምሮን ይሰበስባል። ይሄ የሸይጣን ወጥመድ ነው፣ ራሱን የቻለ አንድ ተንኮል ነው። አንዳንድ ጊዜ አልፎ ተርፎ ግዴታ የሆነ መልካም ተግባርን አቆይቶ ግዴታ ያልሆነውን እየሰራ በዚህ ጊዜው እንዲያጠፋ ያደርገዋል። ይሄ ደግሞ በኢስላም የተከለከለው እንደ መርሆ ራሱ። ሐታ መልእክተኛ ዐለይሂ ሰላም ምን አሉ? ኢዛ ኡቂመት الصلاة فلا صلاة إلا المكتوبة። ሰላት ግዴታ ሆኖ ኢቃም ሲደረግ ለብቻው እዛ ቆሞ አንድ ሰው ቆይ ሱና ልስገድ መጀመሪያ ማለት ይችላል አይችልም። የሚቀደመው ይሄ ነው። እነዚህ ሰዎች በተቃራኒ ሊያደርጉ ይችላሉ። ይሄ ሞኝነት ይሆናል ማለት ነው። ገባህ? ሱናውን እየሰሩ ፈርዱ ማሳለፍ ይሄን ነው የሚያደርገው። ዑለማዎች ምን ያሉ? من شغله الفرض عن النفل فهو المغبوط ومن شغله النفل عن الفرض فهو المغبون። ግዴታ ስራን እየሰራ አብሮ ማስኬድ ስላልቻለ ግዴታ ያልሆነው ነገር እየተጣበበት ባይፈጸም እሱ ይቀናበታል እንጂ አይወቀስም። በተቃራኒው ደግሞ መልካም የሆኑ ግን ግዴታ ያልሆኑ ትርፍ ስራዎችን እየሰራ ግዴታውን ቢያቆይ ቢያሳልፍ ደግሞ ይሄ መግቡን ነው፣ እንደከሰረ ሰው ማለት ነው። ከዚህ የበለጠ ደግሞ ንግድ ላይ ለምሳሌ አንድ ሰው በ100 ብር መገዛት የሚችለውን እቃ በ400 ብር ቢገዛ እንዴት ነው የሚቆጨው? አላወቅኩም ነበርኩ፣ መጀመሪያ አትነግረኝም ነበር፣ ይሄዳል፣ መልስልኝ ሊል ይችላል ኢላ አኺሪ። ከዚህ የበለጠ ግን የሚቆጭበት ነገር ወይም የሚቆጭበት የሚገባው ነገር ይህ ነው። እነዚህ ጥቂት የሸይጣን ተንኮሎች ናቸው። እነዚህን ተንኮሎች ሸይጣን ማራመድ የሚችልባቸው በርካታ ልምዶች